አላህ ቤት አለው የለውም?
እሺ፣ ወደ topic ኣችሁ እኔ ባላይ ጥበቃ አለሁ ወደዛ ከመምጣት። እሺ፣ ምን ነበር እዛ አጀንዳው አሪስቱ?
የአላህ ቤት ምንድን ነው እሱ የሚል ነበር ጥያቄያችን የመጀመሪያ።
የአላህ ቤት
መሐመድ ወደ ሱረት ሚራጅ ላይ ወደ
የአላህ ቤት የአላህ ቤት ነዋ፣ የራሱ ቤት።
Okay፣ አላህ okay፣ ታሪኩን ልንገርህ።
የአላህ ቤት የአላህ ግመል።
የአላህ ግመል ምንድን ነው ጥቅሟ?
እ?
የአላህ ቤት ጥቅሙ ምንድን ነው?
የአላህ ቤት ጥቅሙ እንግዲህ ያው ይሄ እንኳን አይጠፋም እና የፈጣሪ ቤት ሄደ ፈጣሪን ታመልካለህ፣ አላህን ትለምናለህ።
እዚህ ያለውን አይደለም፣ መስጊድ አይደለም ያልኩህ እኔ በሰማይ ያለውን ከሰባተኛ ሰማይ በላይ ያለውን ነው።
ከሰባተኛ ሰማይ በላይ የአላህ ቤት አለ የሚባል ነገር አልሰማንም እኛ።
ይኸው አዲሱ ተከፍቷል።
ቤተል ማዕሙር ነው።
አልቤት ሙሙር ማለት
ቤተል ማዕሙር እሱ ከሰባተኛ ሰማይ በላይ ሳይሆን ሰባተኛ ሰማይ ላይ ነው ያለው።
ምንድን ነው ቤተል ማሙር?
እሱ ማለት ልክ የምድር ሰዎች በካዕባ ኢባዳ እንደሚያደርጉ የሰማይ ነዋሪዎች ደግሞ ኢየሱስን ጨምሮ እዛ ኢባዳ ያደርጋሉ።
ምን ያደርጋሉ?
አምልኮ።
ምን አይነት አምልኮ?
ጠዋፍ።
Okay። ይሄ ቤት ከምንድን ነው የተሰራው?
ወይ ለማየት ያብቃኝ። እሱ ከምን እንደተሰራ አላወቅኩም።
መልካም እሺ።
በእርግጥ ይናገር ይሆናል ኪታቡን ገልጬ
አላህ የቱ ጋር ነው ያለው? ችግር የለውም። አላህ የቱ ጋር ነው ያለው? እሺ።
አላህ ያለው ከአርሽ በላይ፣ ከአርሽ በላይ፣ الرحمن على العرش استوى።
Okay። ከአርሽ በታች ሊኖር ይችላል አላህ በዛቱ?
አላህ ከአርሽ በላይ ነው። በቃ።
ከአርሽ በታች ሊኖር ይችላል።
አላህ ከአርሽ በላይ ነው የነገረን፣ እሱ የነገረን እኔ ከአርሽ በላይ ነኝ አለ። الرحمن على العرش استوى ይላል።
Okay። ከሌሊቱ 9 ሰዓት ላይ ወደ ቅርቢቱ ሰማይ ይመጣል ይላል።
ይወርዳል።
ስለዚህ ከአርሽ በላይ የነበረው አካል ነው ወደ ታች የሚወርደው።
በጣም የሚገርመው ይሄ ጥያቄ የክርስቲያኖች ጥያቄ አልነበረም እስከ ዛሬ። በቃ ሳልሚያል ማለት ነው። ይሄ የእኛ ሙስሊሞች የሙስሊም የሆኑ ክፍሎች ጥያቄ ነው እንጂ የክርስቲያኖች ጥያቄ አልነበረም በታሪክ ይሄ ጥያቄ። እንደው ይህን ጥያቄ ለመጠየቅ እንኳን አበቃ።
ጥያቄ
You are coming to Islam, welcome።
በጣም በጣም። ስለዚህ አላህ ከአርሽ በላይ ነው ብለኸኝ ነበረ። ፍጥረት ውስጥ ይገባል ወይ ብልህ no, no, no፣ ከአርሽ በላይ ነው ብለኸኛል። እዚህ ጋር ደግሞ ሀዲሱ ከሌሊቱ አንድ ሶስተኛው ሲያልፍ አላህ ቅርቢቱ ሰማይ ውስጥ ይገባል ይላል። ወደ ታች ይመጣል አይመጣም? አላህ?
ይኸውልህ፣ ስለ አላህ ስናወራ የራሱ principle አለው፣ የራሱ መለኪያ አለው። እሱ ምንድነው? አላህ እንደ ማንም አይደለም። ليس كمثله شيء وهو السميع البصير።
እኔ አልጠየቅኩም ማንን ይመስላል ብዬ። ማንን ይመስላል የሚል ጥያቄ አይደለም የጠየቅኩ።
እና እኮ የነገርኩህ ነው፣ አላህን የነገርኩህ ነው።
እኔ ደግሞ የጠየቅኩ አላህ
እኔ ደግሞ የመንገድ ግዴታ አለብኝ።
እኔ ደግሞ አልጠየቅኩማ እንደሚመስል አምሳያ እንዳለው ስለማቅ ማንን ይመስላል ብዬ
አንተ የጠየቅከውን አይደለም የምመልስልህ፣ እኔ እውነቱን ነው የምመልስልህ።
እኔ ጠየቅኩ ምንድን ነው እሱ አላህ ወደ ቅርቢቱ ሰማይ ይመጣል።
አላህ ማንንም አይመስልም።
እኔ አላህ ወደ ቅርቢቱ ሰማይ ይመጣል አይመጣም ብዬ ነው እንጂ የጠየቅኩ አላህ ማንን ይመስላል ብዬ አልጠየቅኩም።
አላህ ወደ ቅዱስ ሰማይ ይወርዳል።
ቅርቢቱ ሰማይ ማለት የትኛዋ ነች? ሰባተኛው ሰማይ ወይንስ እቺ ሰማያት ዱንያ?
እችኛው በቃ አሁን የነ ኢራንና የነ እስራኤል ሚሳይል እየተተኮሰባት ያለችዋ ነች አንደኛዋ ሰማይ ማለት።
Wow።
ታዲያ ተሳስተው ሊመቱት ይችላሉ። ታዲያ በእስራኤል ተሳስታ
አይመቱትም፣ አይመቱትም። በሱ ፍቃድ ስለሆነ አየሁ አይደለ?
ጨዋታ አታርጉት።
እሱ ነው የሚመታቸው።
በስራ ተጠያየቁ።
የኢራኑ አያቶላ።
ውፌ። ውፌ።
እሺ ሳሊም።
ማለት ጨዋታ አታርጉት፣ በስርዓት እንጠያየቅ። ማለት ያው እየተማማርንም ስለሆነ።
መልካም። አይ
By the way እኔ እዚህ ቤት ገብቼ ሀሳብ ስለሚሰጥ ብዙ ወንድሞች እየተቆጡ ነው።
እንደዚህ
ለምንድን ነው እዛ ቤት ገብቼ ሀሳብ የሚሰጠው እያሉኝ ማለት ነው።
ኧረ ችግር የለውም።
ጋሼ።
አንተ ነህ እኮ ያሳከኝ። ኢራንና እስራኤል የሚተኩሱባት ነች ቅርቢቱ ሰማይ።
ይኸውልህ።
እሷ ጋር ነው የሚመጣው ስትለኝ እኮ ነው።
እንጂ እኛ መሳቅ ፈልገን አይደለም። Offend ካረግናችሁ ይቅርታ።
መልካም እሺ።
ራሷ ነች። አዎ። እና ለምን እፎይ ቤት ትገባለህ? የእፎይ ቤት እኮ የገሃነም ቤት ነው፣ ለምን እዛ ትገባለህ? እያሉ ሙስሊም ወንድሞቼ እየተናገሩኝ ነው። በእርግጥ ትክክል ናቸው። ነገር ግን አንተ የምትናገራቸው ቤት ልክ የአንተ ቢጤ የአንተ አምሳያዎች የተናገሩትና ቁርአን ውስጥም ያለ ነው። እንደዚህ የሚሉ ሰዎች አሉ፣ ጠማሞች፣ ፈጣጦች አሉ ብሎ ቁርአኑ ስለነገረን ችግር የለብኝም ከአንተ ጋር ለማውራት።
በሾርን እየሰደብከኝ ነው ይሁን። እሺ ጃዊር።
ወደ ጉዳይ ግባ።
መልካም።
መሳደብ ሳይሆን በቃ መሳደብ አይደለም። ነግሬሃለሁ እኮ ባለፈውም።
አይ ችግር የለውም።
መከራከር ይቻላል፣ ግን መሰዳደብ አይቻልም ብያለሁ።
ችግር የለውም። እሺ
አንተ የያዝከው አጀንዳ የመሳደብ ስለሆነ ነው።
ልብ በል ይኸውልህ፣ ተወው በቃ ችግር የለውም። Look፣ አላህ ከአርሽ በላይ ነው ብለኸኛል፣ ተስማማሁኝ።